ድንበር ያልገደበው፣ ቀለምና ጾታ፣ ድሀ ሀብታም የማይለው፣ ዓለምን ያሸበረ፣ ለሀያላን ሀገራት ጭምር ፈተና የሆነ የምዕተ ዓመቱ አሳሳቢ ፈተና ኮሮና ቫይረስ ኢትዮጵያን ከረገጠ ሳምንታት መቆጠር ጀምረዋል። መንግስት ቫይረሱ በሀገር ቤት ከመታየቱም በፊት ሆነ ከታየ በኋላ በጠቅላይ ሚኒስትሩ የሚመራ የሚኒስትሮች ኮሚቴና የተለያዩ ንዑሳን ኮሚቴዎችን በማዋቀር የተለያዩ ስራዎችን ሰርቷል። እርምጃዎችንም እየወሰደ ይገኛል። ጠቅላይ ሚኒስትር ዶክተር አብይ አህመድ የባለፉት 2 ቀናት ግምገማና የተወሰዱ ተጨማሪ እርምጃዎችን በሚመለከት ዛሬ በሰጡት መግለጫ ቫይረሱ በበቂ ሁኔታ ለተዘጋጀ በመተባበር የሚከላከሉት፣ ለተዘናጋና ያልተዘጋጀን ደግሞ በርካታ ዜጎችን የሚያሰጣ በመሆኑ ህዝቡ ከመንግስት ጋር በመናበብ የተጀመረውን ጅማሮ አጠናክሮ መቀጠል ይኖርበታል ብለዋል። ችግሩም በመንግስት ወይም በህዝብ ብቻ በተናጠል የማይፈታ በመሆኑ ከሀገር ቤት አልፎ አህጉርና የዓለም ሀገራትን ትብብር የሚጠይቅ በመሆኑ በውስጥም በውጭም በተቋቋሙ ኮሚቴዎች ኢትዮጵያ በግንባር ቀደምነት እየተሳተፈች ትገኛለች። ለዚህም በሁሉም ረገድ ተገቢው ድጋፍ እንዲኖር የተካሄደው ርቀት የተሻለ ተስፋ የታየበት ሆኗል።
ችግሩ የከፋና የብዙ ሰዎች ሕይወት የሚቀጥፍ እንዳይሆን ለመከላከል የሚቻልበትን መንገድ መፈለግ፣ በአካባቢ ሀገራትና በኢትዮጵያም ይህንኑ ለማድረግ የተጠናከረ የጋራ አመራር ለመስጠት የሚያስችሉ በርካታ ስራዎች በየቀኑ እየተሰሩ ይገኛሉ። እየተገኘ ያለው ውጤት አበረታች ቢሆንም ተጨማሪ ጥረት፣ ተጨማሪ ስራ፣ ተጨማሪ ትጋት የሚጠይቅ እና ሙሉ በሙሉ በሽታውን መቆጣጠር መከላከል የሚቻልበት ደረጃ የትኛውም ሀገር ያልደረሰ መሆኑን ማወቅ ይቻላል።
መንግስት ከወሰዳቸው እርምጃዎች ውስጥ የኢትዮጵያ አየር መንገድ በ30 ሀገራት ላይ በረራውን እንዲያቋርጥ ማድረጉ ነበር። ይኸውም አሁን ላይ ወደ 72 ከፍ እንዲል ተደርጓል። በቀጣይ ያለው ሁኔታ እየታየ እንደ አስፈላጊነቱ ተጨማሪ እርምጃዎችን እንደሚወሰድም ነው ጠቅላይ ሚኒስትሩ ያስታወቁት። ወደ ኢትዮጵያ እየመጡ ያሉ በቀን በአማካኝ 50 ሰዎች የሚሆኑትም ለ14 ቀን በማቆያ እንዲሆኑ በተወሰነው መሰረት ተግባራዊ እየተደረገ ሲሆን፣ አቅም ያላቸውና በራሳቸው ወጪ በተዘጋጁ ሆቴል ውስጥ እንዲቆዩ፣ አቅም የሌላቸውና ከአንዳንድ ሀገራት ሕገ ወጥ በሚል በእስር ላይ የነበሩ ኢትዮጵያውያን ደግሞ በአዲስ አበባ በተዘጋጁ ማቆያ ውስጥ እንዲገቡ ተደርጓል። ነገር ግን እነዚህ ማቆያዎች የግብዓት ችግር ያለባቸው ሆኖ በመገኘቱ አስቱ ወደሚባለው ዩኒቨርሲቲ እንዲዘዋወሩ ተወስኗል። ከውጭ የሚገቡ ኢትዮጵያውያንም መንግስት አቅም በፈቀደው መንገድ ሁሉንም ለማድረግ እንደሚጥር ሊገነዘቡ እንደሚገባም ነው ጠቅላይ ሚኒስትሩ ያሳሰቡት።
ከውጭ የምትገቡ ወገኖቻችን እንድትገነዘቡ የምንፈልገው የመጣችሁት ወደ ኢትዮጵያ ነው። ኢትዮጵያ ድሃም ብትሆን አቅሟ ውስንም ቢሆን ዜጎቿን ለመቀበል ለመንከባከብ በምታደርገው ጥረት ውስጥ እንደነበራችሁበት አገር የተሟላ ነገር የምትጠብቁ ሳይሆን መንግስት አቅሙ በፈቀደ በሺህ የሚቆጠሩ ሰዎች አስተኝቶ አብልቶ ሕክምና ሰጥቶ ማቆየት ከፍተኛ ወጪ የሚጠይቅ መሆኑን ተገንዝባችሁ በእኛ በኩል አቅም የፈቀደ ሁሉ የሚደረግላችሁ መሆኑን እየገለጽኩ፣ በእናንተ በኩል ግን ከአቅም በላይ የሆኑ ፍላጎቶችና expectations እንዳይኖር ጥንቃቄ ቢደረግ መልካም ይሆናል።
መንግስት ሁሉንም በሆቴል ማስተናገድ የማይችል በመሆኑ ዩኒቨርሲቲዎች፣ አስኩሎች፣ ወጣት ማዕከላት ከግለሰቦች በሚገኝ ቤትና ሁለት የማምለኪያ ቦታዎች ላይ የማቆየት ተግባሩን ይቀጥላል። በሂደቱ የህብረተሰቡ ራስን የመጠበቅ ተግባር ትልቅ ቦታ የሚሰጥ በመሆኑ ማህበራዊ ርቀትን መጠበቅ ላይ ክፍተቶች ይስተዋላሉ። በተለይ የሃይማኖት ተቋማትና ሌሎች አካባቢዎች ላይ ችግሩ አሁንም የቀጠለ በመሆኑ ሁሉም በኃላፊነት እንዲሰራ ጥሪ ቀርቧል። መንግስት በህገ መንግስቱ አንቀጽ 27 5 93 4 መሰረት እንዲህ አይነት ችግር ሲከሰት የሃይማኖት ተቋማትን ጨምሮ የመዝጋት ስልጣን ያለው ቢሆንም በዚህ መሰረት ወደ ማስገደድ ያልተገባው የተቋማቱ ዋና ዓላማ ተከታዮቻቸውን መጠበቅ፣ ማስተማርና ማንቃት ስለሆነ በትብብር እንዲሰራ በሚል እንደሆነም ተጠቁሟል።
መንግስት ይህንን ስልጣኑን ተጠቅሞ ወደ ማገድ ያልገባው እነዚህ ተቋማት ዋና ዓላማቸውና ፍላጎታቸው ህዝባቸውን መጠበቅ፣ ህዝባቸውን ማስተማር፣ ህዝባቸውን ማንቃት ስለሆነ በዚያ መንገድ ሳይሆን በንግግርና በትብብር መስራት ይቻላል ከሚል እምነት የተነሳ መሆኑንና በርካታ ጥረት የሚያደርጉ የሃይማኖት አባቶች እና ተቋማት እንዳሉ ሆኖ የምትዘናጉ ተቋማት ጥንቃቄ እንድታደርጉ፣ ወደ ከፋ አስገዳጅ እርምጃዎች ከመግባታችን በፊት በኃላፊነት ስሜት ለተወሰነ ጊዜ ገታ መደረግ እንዳለበት የምታምኑትን በተግባር እንድታውሉ አደራ ማለት እንፈልጋለን።
በሌላ በኩል አሁን ያጋጠመውን የሰው ልጆች ሁሉ ፈተናን ለፖለቲካ ፍጆታ የሚጠቀሙ አካላት ከዚህ ድርጊታቸው ሊቆጠቡ እንደሚገባም አሳስበዋል።
በመደጋገፍ እውነተኛ መረጃ በማቀበል ህዝቡን ማንቃት እንጂ የፖለቲካ ቁማር መጫወት እምብዛም ጠቃሚ ያለመሆኑን፣ ህዝብ ከሞተ፣ አገር ከተጎዳ፣ ኢኮኖሚ ከወደቀ ምናልባት እድል ቀንቷችሁ መንግስት ብትሆኑ፣ ኃላፊነት ብትወስዱ፣ ጣጣው አሁን የሚቆም ሳይሆን ወደ እናንተ የሚሸጋገር ስለሆነ ይህን ሀገራዊ ችግር ከምንም ፖለቲካ ሀሳብ እና ፍላጎት በወጣ መንገድ ህዝባችን ለመታደግ፣ አገራችን ለመታደግ፣ ኢኮኖሚያችን ለመታደግ እንድንጠቀምበት አደራ ማለት እፈልጋለሁ።
ጠቅላይ ሚኒስትሩ ለሕክምና ባለሙያዎችም መልእክት ያስተላለፉ ሲሆን በጡረታ የተገለሉም ሆነ በስልጠና ላይ ያሉ የሕክምና ባለሙያዎች አስፈላጊ በሚሆንበት ጊዜ ጥሪ ሊቀርብላቸው ስለሚችል እንደ ወታደር ዝግጁ ሆነው እንዲጠብቁ ጠይቀዋል። ትብብሩ በሁሉም ዘርፍ ሊሆን የሚገባና በጋራ ሆነን የማናልፈው መከራ አይኖርም ያሉት ጠቅላይ ሚኒስትሩ በተዘጋጁት 134 ማቆያና 44,000 አልጋዎች እንዲሁም በሚሊኒየም አዳራሽና ሌሎችም እየተዘጋጁ በሚገኙ ስፍራዎች በርካታ ግብዓት የሚጎድላቸው በመሆኑ ሁሉም የህብረተሰብ ክፍል አስፈላጊውን ትብብር እንዲያደርግ ጥሪ አቅርበዋል።